ያሰብነው ቦታ ለመድረስ የሚገጥሙን ነገሮች ብዙ ቢሆኑም ከማሸነፍ መቆም የለብንም። የሚያጋጥሙን አስቸጋሪ ነገሮች ሁሉ ጥንካሬ እየሰጡ የሚያፈናጥሩን መድረስ ወደምንፈልግበት ቦታ ነው። ስለዚህ የገደሉን ጥልቀት ወይም የተራራውን መቆምና ርቀት እያሰብን ካሰብንበት መቅረት የለብንም። የገደሉን ጥልቀት ስናየው ፍርሃት ሊሰማን ይችላል። ወይም የተራራውን ርቀትና ቁመት አቋቋም ስናይ ፍርሃት ሊሰማን ይችላል። የሰው ልጅ ጠላት ፍርሃት ነው። ፍርሃት ሲቆጣጠረን ሁልጊዜ ወደምናስበው ነገር መሄድ አንችልም። ወደምናስበው ነገር ለመሄድ እንዳንችል የሚቆጣጠረን ፍርሃት ደግሞ በምናየው ነገር ላይ ብቻ የተመረኮዘ ነው። ነገር ግን ከተገለጠው ነገር በላይ ያልተገለጠው ነገር ኃይል እንዳለው የማመን ልቦና በእኔም ሆነ በሌሎቻችንም ላይ ሊኖር ይገባል። ይህ ማለት የተገለጠው ስጋችን ነው። ነገር ግን የተገለጠው ስጋችን ያልተገለጠው ነፍሳችን እንደሚመራው መተማመን አለብን። ነፍሳችንን ማንም ሰው ወጥቶ አይቶት አያውቅም። ስጋችን ሲንቀሳቀስ እናያለን። ስጋ ግን ከነፍስ ሲለይ ሬሳ ነው የሚሆነው። ስለዚህ በምናየው ነገር ከተገደብን የተራራውን ቁመት ወይም አቋቋም ወይም የገደሉን ጥልቀት ነው የምናየው። የመንፈሳችንን አቅም ግን የምንገናኘው በምናየው ነገር ውስጥ ከመውደቅ ይልቅ በምናስበው ነገር ውስጥ መዝለቅ እንዳለብን ነው እያለ በፍቅርና በቅንነት ካየነው ደግሞ ሁሉም ነገር እንዲያሸንፈን ሆኖ አልተፈጠረም። ትልቁ ነጥብ እኛ ለፍቅር መሸነፋችን ብቻ ነው።
አሁንም በፍርሃት የምንቀጠቀጥልህ የ12 ዓመት ልጅ መሰልኩ? ያኔ ስላደረስክብኝ ነገር ሁሉ አመሰግናለሁ። በጣም ጠንካራ አድርጎኛል። አሁን ብዙ የሚወዱኝ ሰዎች አሉ። ተሰጥኦ አለኝ። እዛ መድረክ ላይ ወጥቼ እዘፍናለሁ። ህዝቡ በአድናቆት ያጨበጭብልኛል። አልፈራህም። እሺ፣ አልፈራህም።
የሁላችንም አጋጣሚ የቆምንበት መሬት ስር አለ። እሱን ቆፍሮ ለማግኘት ለሁላችንም አእምሮ ተሰጥቶናል። አእምሮውን ተጠቅሞ ሌላው ያልሰራውን ስራ ሰርቶ ራስዎን፣ ቤተሰብዎንና ሀገር መቀየር የእያንዳንዳችን ግዴታ መሆኑን ይረዱ። አጋጣሚዎቹ አሉ። ለአዲስ ህይወት ራሳቸውን ያዘጋጁ ሰዎች ተጨማሪ አጋጣሚዎችን ያያሉ። በትላንት ትዝታ ለመኖር ለወሰኑ የትላንቷን ተረት እያወሩ ትላንትን እያመሰገኑ ነገ ከባድ እንደሆነች እያሰቡ ይኖራሉ። አጋጣሚዎችን ለሚፈልጉ ሰዎች ግን ነገ ቀላል ናት፣ ትላንትም ተረት ነች። ለብዙ ሰዎች ግን ትላንት ሙገሳ ነች፣ ነገ ተረት ነች። ለኢንተርፕረነሮች ግን ትላንት ተረት ነች፣ ነገ ደግሞ የተስፋ ቀን ነች። ነገን የተስፋ ቀን ለማድረግ አዳዲስ አጋጣሚዎችን ይፈልጉ። ህይወትዎን በአዲስ አቅጣጫ ይምሩ። ብዙ ሰዎች ችግሮችን ያያሉ፣ ኢንተርፕረነሮች ግን አጋጣሚዎችን ያያሉ።
በውስጤ ሁል ጊዜ ስለ መውደቅ ሳይሆን ስለ መነሳት ነው የማስበው። የግል ስራ የሚጀመርበት ዋነኛ ዓላማ ወርሃዊ ገቢን ከ1,000 ወደ 10,000 ብር ለማሳደግ ሳይሆን የግል ነፃነትን ለማስጠበቅ ነው። የራሱን ነፃነት ማስጠበቅ የቻለ ሰው ለሕዝብና ለሀገር የሚተርፍ ኃይል፣ አቅም፣ ካፒታል ይኖረዋል። ያልኖረና ኖሮ ያልሰራ አንድ ናቸው ይባላል። ለነፃነቱ የሚሰራ ሰው መኖሩን በተግባር ያረጋገጠ ነው። ለነፃነቱ የሚሰራ ስኬታማ ሰው ኃላፊነት ይወስዳል፣ ይወስናል። ለእድገቱ ሐሳብ፣ ለችግሮቹ መፍትሄ ያመነጫል። ያቀደውን ነገር ከግብ ሳያደርሱ አይመለስም። ለብዙዎቹ ምሳሌ ይሆናል። ጥሩ አጋጣሚዎችን በፍጥነትና በሚገባ ይጠቀሙባቸዋል።